የመጀመሪያው መጽሐፍ ቅዱሳችን እንደሚናገረው ቃል በቃል እንኳን ስንመለከት፣ አዎ አሁን የምናየው በየቦታው የምንሰማው እንደውም ሰፊ የሚዲያ ሽፋን የተሰጠው አንዳንዴ ከተነገረው ትንቢት ወይም ከተነገረው ቃል ላይ እንደው አንዱ እንኳን ከሌለ አይ ዜና የለም እንላለን። ጦርነት ከሌለ፣ ረሃብ ከሌለ፣ ቸነፈር ከሌለ፣ የምድር መናወጥ ከሌለ ዛሬ ዜናም የለም ቴሌቪዥን ዝጉት እንባባላለን። ለምን? ጆሮአችን ለመደ። ቴሌቪዥኑም እየሰበከን ነው። ኢትዮጵያውያን ሬዲዮን፣ ጆርናሉ፣ ፕሬሱ እየሰበከን ነው። ማቴዎስ እንዲህ አለ፣ ማርቆስ እንዲህ አለ እንዳይል እንጀራ ነው። በሁለት ምዕራፎች በ96 ቁጥሮች ነገረ ምጽአት ተሰብከናል። በማቴዎስ ወንጌል ምዕራፍ 24 ምዕራፍ 25 96 ቁጥሮች በእነዚህ የተነገረን ቃል አለ። ምንድን ነው? ጌታ ሆይ የመምጣትና የዓለም መጨረሻው ምልክቱ ምንድን ነው ሲሉት የመጀመሪያው ቁጥር 4 ላይ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። በማስጠንቀቅ ነው። እኔ የሰው ማስጠንቀቂያ ቢሆን ጥቂት እርምጃ ይጓዛል። ይሄ ማስጠንቀቂያ የመለኮት ነው። ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ ብዙዎች ይመጣሉ። የመጀመሪያ ኢትዮጵያ አምላካችን እግዚአብሔር የመጨረሻው ሰዓት ሲደርስ ወይም ደግሞ እንደ አባቶቻችን አነጋገር ዘመን ዘመንን እየተካ ቀናት ቀናትን፣ ሰዓቱ ሰዓትን፣ ደቂቃ ሰከንድን ዓለም አንድ ነገር ለማስተናገድ ደፋ ቀና የምትልበት አንድ ነገር ለማሳየት የመጨረሻው እግዚአብሔር ከመጨረሻ ይጀምራልና ሰው ሲጨርስ እግዚአብሔር ይጀምራልና ይቺ ዓለም አንድ ነገር ለማስተናገድ ደፋ ቀና እያለች እንደሆነ ሁኔታዎች ይነግሩናል። ምንድን ነው ስንል የዓለምን ኃጢአት ለማስተናገድ ገና ቀጠሮ የያዝን ለኃጢአት ፕሮግራምና ቀጠሮ ይዘን ቀናትን በናፍቆት የምንጠብቅ አሁንም ነገን በምኞት የምንጠብቅ ይህን ነገር ስንሰማ መርዶ ሊሆንብን ይችላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ጅማሬዋን ያየንላት ዓለም በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ እንዳላለ ፍጻሜዋን በመጽሐፍ ቅዱስ እናያለን። በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ጀምሮ ስንመለከት ይህቹ መጀመሪያዋን ያየንላት ዓለም መጨረሻዋን እናያለን። በመጨረሻው ዘመን ይላል ኢትዮጵያውያን፣ ያ የመጨረሻ ዘመን ያ የመጨረሻ ሰዓት ወይም ደግሞ የዓለም ዕድሜ የተቆጠረበት ታላቁ ቅዱስ አባታችን ነቢየ እግዚአብሔር ዕዝራ እንደነገረን የዚህች ዓለም ዕድሜ ተሰፍሮ ተቆጥሮ እንደተቀመጠው አሁን ያለንበት ዋዜማ ነው። ጅማሬዋን አይተናል በመጽሐፍ ቅዱስ፣ ፍጻሜዋንም እናያለን። እንደገና ደግሞ ምልክቶቹም ይነግሩናል። ምናልባት ለኃጢአትም ቀጠሮ ለኃጢአትም ፕሮግራም የያዘ ቃሉን ሰምተን በቃሉ ብርሃንነት ተመዝነን እንደ ቃሉ ለመኖር ከወሰንን አትጠራጠሩ፣ ሳያጠራን አይጠራንም። ሳያጠራን አይጠራንም እግዚአብሔር። ለምንድን ነው ይሄ ጥያቄ ወይም አባቶቻችን ቅዱሳን ሐዋርያት በሕይወታቸው የሰበኩት ዳዋ ለብሰው ጤዛ ልሰው ከሱ ባደረበት ያደሩ በዋለበት ሲውሉ የነበሩት ይህን ጥያቄ ለምን ጠየቁት? በእውነት ፍራቻው የእነሱ ፍራቻ ይሆን? እነሱ እዚህ ዘመን ላይ እንደርሳለን፣ እስከ መጨረሻው እንቆያለን፣ ስለዚህ ያንን ቀን ማወቅ አለብን ብለው ጠይቀው ይሆን? አይደለም። አባቶቻችን ሊሆን የሚችለው ነገር ቀድሞ ማወቅ ይችላል። በዚህ በሐዋርያት ሥራ ምዕራፍ 5 ላይ ስንመለከት ምን ይላል? አባታችን ቅዱስ ጴጥሮስ በአንድ ትዳር ውስጥ ገብቶ በእነዚህ ባልና ሚስት ጣልቃ ገብቶ ሐናንያ ሰጲራ ብሎ ሁለቱን ጠርቶ በልባችሁ ሰይጣን ስለምን ሞላ ብሎ በልባቸው ውስጥ ያለውን ማየት የቻለ ቅዱስ አባት የነገን ትንቢት የሚነግረን ወንጌል ላይ ወንጌል ትንቢትም ጭምር የመምጣትና የዓለም መጨረሻው ምልክቱ ምንድን ነው? ዓለም ዋዜማዋ ሲደርስ እንደ መጎናጸፊያ ልንጠቀልላት ስትል የሚታየው ምንድን ነው ብለው ጠየቁ። ጠፍቷቸው አይደለም፣ የሚስጥር ተካፋዮች ናቸው። ከፊት አውራሪው ከማማ ልጅ ከመድኃኔዓለም ነገሮችን ሁሉ ተምረዋል። ስለዚህ ሁሉን ያውቃሉ፣ ሁሉን ገልጾላቸዋል። ከእናንተ የሚሰወር ምስጢር የለም ብሏቸዋል። በማቴዎስ ወንጌል ምዕራፍ 13 ላይ በምሳሌም ሲያስተምራቸው ለምንድን ነው በምሳሌ የምታስተምረን አሉት። ለምንድን ነው በምስጢር የምታስተምረን አሉት። ለእናንተ ምስጢርን የመፍታት ስልጣን ተሰጥቷቸዋል ብሎ ወገኖቼ በልመና ወይም በልባችን መሻት ሳይሆን ከሰጪው እንጂ ከተቀባዩ ሳይሆን እግዚአብሔር ከዓለም ለይቶ ለእነሱ ምስጢር ገልጾላቸዋል። ብዙ ማየት ይቻላል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ስንመለከት አንድ ቃል እናያለን። አባታችን ቅዱስ ጴጥሮስ ይህችን ከንቱ ዓለም ለቆ ከመሄዱ በፊት የተናገረው አንድ ቃል አለ። ከመውጣቴም በኋላ ከመሄዴም በኋላ ይህችን ዓለም ለቅቄ ከሄድኩም በኋላ እነዚህን ነገሮች እንድታስቡ ትችሉ ዘንድ ሁል ጊዜ እተጋለሁ። እኔ ይህችን ዓለም ለቅቄ ከሄድኩ በኋላ አልተዋችሁም ብሎ አባቶቻችን በአጸደ ነፍስ ሆነው ሁልጊዜ የልባቸው መሻት እኛ ጋር ነው። ወገኖች የመጽሐፍ ቅዱስም እርግጠኛ ነው። በዚህ በራእይ ዮሐንስ ምዕራፍ 6 ቁጥር 9 ላይ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱ የሰዎች ነፍስ አየኋል። ማን? ቅዱስ ዮሐንስ 22 ዓመት ቱርክ ታናሽ እስያ ውስጥ ሱባኤ ገብቶ እሱ በሱባኤ ያገኘው ምስጢር እኛ በየቤታችን አለ። የዮሐንስ ወንጌል የተገለጸው በቅዱስ ዮሐንስ ነው፣ ግን በየቤታችን ወስደናል። ለእሱ የተሰጠ ወንጌል የኛ ነው። ለእሱ የተሰጠችም እናት የኛ ናት። እነሆ እናት የተባለ የኛ እናት ሆነች። እናታችን ክብር ይግባት እናታችን ቅድስተ ቅዱሳን ድንግል ማርያም። እንግዲህ ምን ለማለት ነው ወደዚህ የመጣሁት? አባቶቻችን ነገ ሊሆን የሚችለውን ነገር ጠፍቷቸው አይደለም። ወገኖቼ ታውቃላችሁ፣ ባላችሁ መንፈሳዊ እውቀት ባላችሁ መንፈሳዊ ብስለት ይሄን የማያውቅ የለም። የመንፈሳዊ ትምህርት ሀሁ ስንጀምር ገና በነገሮች ሁሉ የመጀመሪያውን ትምህርት ስንማር ለእነዚህ ቅዱሳን ክብር የሰጣቸው እግዚአብሔር ነው። ክብር ለሚገባ ምን ስጥ ክብር ስጥ ይላል ሮሜ 13:7። ያከበራቸው እግዚአብሔር ነው። እነዚህ ቅዱሳን ደብረ ዘይት በሚባል ቦታ ላይ ነው። ደብረ ዘይት የወይራ ዛፍ ያለበት ተራራ ነው። ከኢየሩሳሌም በስተምስራቅ በኩል ወገኖቼ ከቤተ መቅደስ ደግሞ አደባባይ ደብረ ዘይት 75 ሜትር ገደማ ከፍ ይላል። ደብረ ዘይት ቅዱስ ዳዊት ከገዛ የአብራኩ ክፋይ የወገቡ ፍሬ የገዛ ልጁ አቤሴሎም በሸሸ ጊዜ ሩጫ ወደ ደብረ ዘይት ነበር ቅዱስ አባታችን። በሁለተኛ ሳሙኤል ምዕራፍ 15 ቁጥር 30 ላይ የምናገኘው ቃል ይሄ ተራራ በትንቢተ ሕዝቅኤል ምዕራፍ 11 ቁጥር 23 ላይ በነቢዩ ሕዝቅኤል ትንቢት ስብሐተ እግዚአብሔር እንዲያርፍበት የተነገረለትን ተራራ ነው። ጌታችን ኢየሱስ ክርስቶስም በሉቃስ ወንጌል ምዕራፍ 21 ቁጥር 37 ላይ ዕለት ዕለት በቤት በመቅደስ ያስተምር ነበር፣ ሌሊት ግን ወደ ደብረ ዘይት ተራራ ይወጣ ነበር። ይሄ ተራራ ጌታችን ኢየሱስ ክርስቶስ በሆሳዕና ሳለ በደብረ ዘይት ወደ ኢየሩሳሌም እንደገባ ማቴዎስ 11:1 ላይ እናገኛለን። ወገኖቼ ይሄ ታሪካዊ ተራራ ደብረ ዘይት በ32 ሀገሮች አባታችን ሆይ የሚል በ32 ሀገሮች ቋንቋ ተጽፎ ደብረ ዘይት ላይ አለ። አንደኛው የኛ አሁን ካልጠፋ ድራሽ ካልጠፋ እያልን እያባረርን ነው ባለው በግዕዝ ቋንቋ ተጽፎ ይገኛል። እስራኤላውያን የዕብራይስጥ ቋንቋ እየጠፋ ተቸግረው የመነጋገሪያ አጀንዳቸው ብሔራዊ ቋንቋቸው ወገኖቼ ምንድነው ነገሩ ብለው ከሊቅ እስከ ደቂቅ ከአለቃ እስከ ምንዝር ተነጋገሩና በሚደንቅ ሁኔታ ዕብራይስጥኛ እያንሰራራ ነው። እኛስ ኢትዮጵያውያን ግዕዛችን ብዙ መዛግብቶችን ሚስጥር ይዞ ቁጭ አለ። ብዙ መነጋገሪያ አጀንዳችን የያዘው የአዳምና የሔዋን ቋንቋ ነበር ተብሎ የሚነገርለት ዛሬ ከኛ አልፎ በኦክስፎርድ ዩኒቨርሲቲ ወገኖቼ ስለሱ ብዙ ተብሎለት፣ እኛ ግን በቤተ መቅደስ የወሰነው ቋንቋ በዚያ ቋንቋ ይሄ ጸሎት አንደኛው ደብረ ዘይት የሚገኘው እሱ ነው። ደብረ ዘይት የሉቃስ ወንጌል ምዕራፍ 24 ቁጥር 51 ላይ ጌታችን ከደብረ ዘይት ነው ያረገው። እንደገና ትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ ዳግም ለፍርድ ሲመጣ ወገኖቼ እግሮቹ ይላል በዓለም ፍጻሜ በደብረ ዘይት ተራራ ላይ ይወጣል። እዚህ ተራራ ላይ ነው። ጌታ ሆይ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። ለእኛ ለልጆቻቸው ተጨንቀው ዛሬ ማድረግ የሚገባንን ለእንድንጠነቀቅ ዋዜማ ላይ ስላለን የመጨረሻው ሰዓት ትውልድ ስለሆነ ምንድን ነው ምልክት አሉት። በዚህ ጊዜ ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ሚስጥረ ምጽአቱን በደብረ ዘይት ነገራቸው። የመጀመሪያው መጽሐፍ ቅዱሳችን እንደሚናገረው ቃል በቃል እንኳን ስንመለከት፣ አዎ አሁን የምናየው በየቦታው የምንሰማው እንደውም ሰፊ የሚዲያ ሽፋን የተሰጠው አንዳንዴ ከተነገረው ትንቢት ወይም ከተነገረው ቃል ላይ እንደው አንዱ እንኳን ከሌለ አይ ዜና የለም እንላለን። ጦርነት ከሌለ፣ ረሃብ ከሌለ፣ ቸነፈር ከሌለ፣ የምድር መናወጥ ከሌለ ዛሬ ዜናም የለም ቴሌቪዥን ዝጉት እንባባላለን። ለምን? ጆሮአችን ለመደ። ቴሌቪዥኑም እየሰበከን ነው። ኢትዮጵያውያን ሬዲዮን፣ ጆርናሉ፣ ፕሬሱ እየሰበከን ነው። ማቴዎስ እንዲህ አለ፣ ማርቆስ እንዲህ አለ እንዳይል እንጀራ ነው። በሁለት ምዕራፎች በ96 ቁጥሮች ነገረ ምጽአት ተሰብከናል። በማቴዎስ ወንጌል ምዕራፍ 24 ምዕራፍ 25 96 ቁጥሮች በእነዚህ የተነገረን ቃል አለ። ምንድን ነው? ጌታ ሆይ የመምጣትና የዓለም መጨረሻው ምልክቱ ምንድን ነው ሲሉት የመጀመሪያው ቁጥር 4 ላይ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። በማስጠንቀቅ ነው። እኔ የሰው ማስጠንቀቂያ ቢሆን ጥቂት እርምጃ ይጓዛል። ይሄ ማስጠንቀቂያ የመለኮት ነው። ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ ብዙዎች ይመጣሉ። የመጀመሪያ ኢትዮጵያውያን ይህን ሰማን። ዛሬ ጆሮአችን ሰማ። እኔ ክርስቶስ ነኝ የሚለው ከአውሮፓ እስከ አፍሪካ ድረስ ጆሮአችን ሰምቶ ጠግቧል። አዎ መድኃኔዓለም የተናገረው ቃል ተፈጽሟል። ክርስቶስ በዚህ ነው፣ እልፍኝ ነው፣ በረሃ ነው ይሏችኋል። በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ጌታችን ሲመጣ ጌታ ሆይ ጌታ ሆይ በስምህ ትንቢት ተናግረናል፣ ድውይ ፈውሰናል፣ ለምጽ አንጽተናል፣ ሙት አንስተናል፣ ጌታ ሆይ ድንቅ ነገር አድርገናል ይሉኛል። እኔ ግን አላውቃችሁም ሂዱ እላችኋለሁ። ለምን? አድራሻ ለውጠዋል፣ ቦታ ቀይረዋል። ወገኔ በማርቆስ ወንጌል ምዕራፍ 9 ቁጥር 38 ላይ መጡና ቅዱሳን ጌታ ሆይ አንድ ሰው በስምህ ተአምር ይሰራል፣ ክርስቶስ በክርስቶስ ስም እያለ ይሰራል፣ ግን ከለከልነው አሉት። ለምን? ከዚህ በረት ውጭ እጅ በረት ለቆ ወጥቷል። ከዚህ በረት ውጭ ሆኖ በስምህ ተአምር እየሰራ ድንቅ ነገር ሲያደርግ ከለከልነው አሉት። የሚከለክሉ አባቶች ያስፈልጋሉ። የሚከለክሉ ቅዱሳን ያስፈልጋሉ። ወንጌሉ ነው የሚለው ከለከል ነው። ያንተን ስም ይዟል። አስተውል ወገኖቼ፣ እያገለገሉ በሉት ባለመታወቅ አደጋ። አላውቃችሁም ሂዱ። ኧረ ጌታ ሆይ በስምህ ድንቅ ነገር አድርገናል። ኧረ ይሄ ስም እኮ ድውይ ፈውሷል፣ ለምጽ አንስቷል፣ ሙት አንስቷል። አላውቃችሁም። ሰይጣንም ጋር ሄዱ። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ይሄ ጡረታ የማይወጣ ጠላት ጌታ እስኪመጣ እሱ ጋር ሄዱ።